ሰላም ሰላም ውድ የዩቲ ኪችን ተከታታዮቼ፣ እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ዩቲ ኪችን በሰላም መጣችሁ። የዛሬው ምግብ አሰራር ሰዓት ይዤላችሁ የቀረብኩት በጣም ጤናማ የሆነ ከቡላና ከገብስ ዱቄት የሚሰራ ጨጨብሳ ይሆናል። እንግዲህ እንድትከታተሉኝ ጋብዛለሁ። መልካም ቆይታ።
Like, share, subscribe, Yuti Kitchen.
ጨጨብሳችንን ለመስራት የሚያስፈልጉንን ግብአቶች አዘጋጅቻለሁ። 2 cup የሚሆን የገብስ ዱቄት እንዲሁም 1 cup የቡላ ዱቄት አዘጋጅቻለሁ። ቡላውን ያው ከመስራታችን በፊት በውሃ በደንብ አድርገን እንበጠብጠውና ከዛ ትንሽ ቆይቶ ደግሞ እሱን አጥልለን እንደገና ንጹህ ውሃ እስከሚወጣው ድረስ ይሄንን ደጋግመን ቡላውን እናጠላለን፣ እናጸደዋለን ማለት ነው። እንግዲህ በምታዩት መልኩ ያዘጋጇቸው ግብአቶች ከገብሱና ከቡላው ጎን ለጎን ትንሽ ጨው፣ ትንሽ ኮረሪማ፣ በርበሬ፣ ማር እንዲሁም ደግሞ የወይራ ዘይት ወይም olive oil አዘጋጅቻለሁ። እነዚህን ግብአቶች ነው የምጠቀመው። አሁንም እንግዲህ እስከ ስራችን ፍጻሜ አብራችሁን ቆዩ። መልካም ጊዜ እመኝላችኋለሁ።
Like, share, subscribe, Yuti Kitchen.
እንግዲህ ወደ ስራችን ስንሄድ በመጀመሪያ አንድ የሻይ ማንኪያ የሚያክል ጨው ከውሃ ጋር በጠብጥና ወደ ማብካቱ ነው የሚሄደው። ቡላውንና ገብሱን አንድ ላይ አድርገን እናቦካለን። ለማብካት እንዲመቸኝ ያው መጀመሪያ ቡላውን ከውሃ ጋር ቀላቅዬ በዚህ መልኩ ካዋሃድኩት በኋላ ነው ገብሱን የጨመርኩት። ስለዚህ በዚህ መልኩ ቂጣችንን እናቦካለን ማለት ነው።
ሊጡን አብኩተን እንደጨረስን በቀጥታ ምጣዳችንን አስምተን ቂጣውን እንጋግራለን። እንግዲህ የቂጣውን ውፍረት በእጃችን ሁሉንም በኩል እንዲሆንልን በደንብ ማስተካከል ያስፈልጋል። ስለዚህ ቂጣችንን እንጋግራለን። አሁንም አብራችሁ ቆዩ። ቂጣችን እየበሰለልን ስለሆነ ጎን ለጎን ደግሞ የ olive ዘይቱን እንደ ማንጠር አድርገን ትንሽ ኮረሪማና ትንሽ ኮሰረት ጨምረን ለአንድ ለ5 ለ6 ደቂቃ ያክል እሳት ላይ በመካከለኛ እሳት አድርገን እንጥደውና እናነጥረዋለን ማለት ነው። አሁን እንግዲህ ወቅቱ የጾም ወቅት ስለሆነ ቅቤ መጠቀም አንችልም። ስለዚህ በዚህ መልኩ ለቅቤ አማራጭ የሚሆን ደግሞ ወይም ተለዋጭ የሚሆን ነገር በዚህ መልኩ እናዘጋጃለን።
Like, share, subscribe, Yuti Kitchen.
እንግዲህ ዘይታችንን ከ5 ወይ 6 ደቂቃ በኋላ ከእሳቱ አውርጄ እንደዚህ በማጥለያ እናጠለዋለን። ቅድም ለመግለጽ እንደሞከርኩት ወቅቱ የጾም ወቅት ስለሆነ ቅቤ መጠቀም ስለማንችል እንግዲህ ቅቤን የሚተካ ወይም ቅቤ እንዲመስልልን ለማድረግ በዚህ መልኩ መጠቀም እንችላለን ማለት ነው። እንግዲህ ወደ ስራችን ስንመለስ አሁንም ዘይቱን አድርገን ከዛ በርበሬ፣ ከዛ ግማሽ ሻይ ማንኪያ የሚሆን ጨው እና እንዲሁ ግማሽ ሻይ ማንኪያ የሚሆን ኮረሪማ አንድ ላይ እናቀላቅላለን። እንግዲህ በጣም የሚያቃጥል የሚወድ ሰው በርበሬውን ጨመር ማድረግ ይቻላል። ግን ያው እንደምንሰራው መጠን መለካት ይኖርብናል ማለት ነው። እንግዲህ ቂጣችንን ቆራርሰን እንጨምራለን። ቂጣው እንግዲህ በጣም እስኪበርድ መጠበቅ ትንሽ ለማሸት ያስቸግረናል። ግን አውጥተን ትንሽ ደቂቃ እንተውና እንዳያቃጥለን እጃችንን ስንቆራርስ ትንሽ ሙቀቱን ለቀቅ ካረገ በኋላ ብናሸው ይበልጥ ከዘይቱና ከበርበሬው ጋር በደንብ ይዋሃድልናል ማለት ነው። በዚህ መልኩ ቂጣውን በደንብ አድርገን እናቀላቅለዋለን፣ እናሸዋለን ማለት ነው።
እንግዲህ ጨጨብሳችንን በዚህ መልኩ ሰርተን ጨርሰናል። አሁን ደግሞ ከላዩ ትንሽ ማር እናደርግበታለን። ከዛ ደግሞ እንደየፍላጎታችን እርጎም ከጎኑ ማድረግ ይቻላል። እኔ ከሶያ የተዘጋጀ እርጎ ከጎኑ አደርግበታለሁ። ቅድም እንዳያችሁት ሻይ አፍልቻለሁ። እንግዲህ ከሻይ ጋር ለቁርስ ለመክሰስ መመገብ ይቻላል። ቡላን እንግዲህ ሰዎች በተለያየ መልኩ ይሰሩታል። እንግዲህ እኔ ደግሞ ዛሬ ያሳየኋችሁ በጨጨብሳ መልኩ ነው። እንግዲህ ዱቄቱ የገብስ ዱቄት ይሁን እንጂ ቤታችሁ ያላችሁን ያገኛችሁትን ዱቄት ከጤፍ ጋርም ቢሆን ከፍርኖ ዱቄት ጋርም ቢሆን ቀላቅላችሁ መጠቀም ትችላላችሁ። እንግዲህ ዩቲ ኪችንን ምርጫችሁ ስላደረጋችሁ በጣም አመሰግናለሁ። በሌላ ጊዜ ደግሞ በሌላ ቪዲዮ አገኛችኋለሁ። ስለምትከታተሉኝ በጣም አመሰግናለሁ። እስከሚቀጥለው ቪዲዮ ድረስ መልካም ጊዜ፣ ቸር ያገናኘን።
Like, share, subscribe, Yuti Kitchen.